ምዕራፍ በሸገር 102.1።
ከተቋረጠ ከ4 አስርተ ዓመታት በኋላ በአንድ ሰው ብርቱ ጥረትና በትምህርት ቤቱ በጎ ፍቃድ እንደ አዲስ ተጀመረ። በዚህ ዕድልም በርካታ የዳግማዊ ምኒልክ ትምህርት ቤት ተማሪዎች ተጠቃሚ ለመሆን ችለዋል። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት ወቅት የደሴው ወይዘሮ ስህን፣ የአዲስ አበባው ዳግማዊ ምኒልክ፣ የአርሲው የራስ ዳርጌ፣ የናዝሪቱ አጼ ገላዲዮስ የተማሪዎች ማርች ባንድ ተቋቁመውባቸው ከነበሩት ትምህርት ቤቶች ውስጥ ተጠቃሾች ናቸው። አሁን ላይ በመከላከያና በፖሊስ ደረጃ ካልሆነ በቀር በግል ደረጃ የተቋቋመ ማርች ባንድ መመልከት የተለመደ አይደለም። በዳግማዊ ምኒልክ ትምህርት ቤት ግን ይህ እውን የሆነ ይመስላል። ተሰናድቷል። ትሰሙታላችሁ። ከቀልብ ያልሆነን ወይም በደመ ነፍስ የሚንቀሳቀስን ሰው ለመግለጽ ከራሱ የተጣላ፣ ከራሱ ያልታረቀ የሚል ስምን ያሰጣል። ለመሆኑ ሰው እንዴት ከራሱ ይጣላል? ምን ሲፈጠር ይሆን ሰው ከራሱ የሚጣላው? ይህንን ጥልስ በምን መልኩ ያስታርቀዋል? የስነ ልቦና ባለሙያ አስተያየት ተካቶበት ተዘጋጅቷል። ትሰሙታላችሁ። ሰላም አድማጮቻችን፣ እንደምን ሰነበታችሁ? ምዕራፍ ጀመረ። ገዛ ጌታሁንና ንጋት መኮንን እናስተናግዳችኋለን። ዝግጅቶቻችን ስሙልን። በ1909 አካባቢ ተገነባ ስለሚባለው አንጋፋው ብዙ ተማሪዎችን ካፈራው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ተገኝቻለሁ። በርቀት የብዙ የሙዚቃ መሳሪያ ህብረ ድምፅ ይሰማል። የማርች ባንድ ድምፅ ስለመሆኑ አልተጠራጠርኩም። የመሳሪያዎች ህብረት የሚፈጥረው ድምፅ እየተንቆረቆረ ከሰው ጆሮ ሲገባ የተለየ መዝናኖት ይሰጣል። መንፈስንም ያሰክናል፣ ጥልቅ ሐሴትንም ያላብሳል። በዝግታ ወደሚሰማው ድንቅ ዜማ ተጠጋሁ። ከትምህርት ቤቱ መካከል ካለው ሜዳ በርከት ያሉ ተማሪዎች ክብ ሰርተው የተለያየ የሙዚቃ መሳሪያ ይዘው ይታያሉ። አንድ ሰው ከመካከል ሆኖ በእጅ ምልክት ይሰጣቸዋል። የእጁን እንቅስቃሴ ተከትሎ ከሙዚቃ መሳሪያዎች አንዴ ዝቅ፣ ሌላ ጊዜ ከፍ በማለት ጥዑም ዜማ ይፈልቃል። በተጫዋቾቹ ላይ ግሩም መናበብ፣ ውብ ችሎታ ይታያል። የተወሰነ ደቂቃዎችን በተመስጦ ካዳመጥኳቸው በኋላ ከበድ ያለ የሙዚቃ መሳሪያ ወደ ያዘችው ወጣት ተጠግቼ ተዋወቅኳት። ሚስጥረ ግሩም ትባላለች። ሳላስበው የገባሁበት የጥበብ ዘርፍ የሙዚቃ አረዳዴን ቀይሮታል ትላለች።
የምጫወተው brass section euphonium ይባላል። ኮሎኔል ሲሳይ ፍቃዱ ይባላሉ። ዳግማዊ ምኒልክ ትምህርት ቤት በመምጣት በበጎ ፈቃደኝነት ተማሪ በነጻ marching band መማር የሚፈልግ አሰለጥናለሁ አሉ። ከዛ እኛም የምናውቀው ነገር አልነበረም፣ ግን ዝም ብለን የሙዚቃ ፍላጎት ስለነበረን ገባን። ከዛ እሳቸው physical፣ ከንፈር፣ የጣት ምናምን አይተው ያሉ ማርሽ ባንድ ውስጥ ያሉ መሳሪያዎችን መደቡ። ከዛ ክረምት ለትንሽ ጊዜ ከሰራን በኋላ ወደ ስራው ገባን ማለት ነው። አሁን ትንሽ ወፈር ያለ bass part ትንሽ ለሸክም የሚሆነው ነገር የሚከብደውን ይመርጣሉ። ከንፈራቸው ትንሽ የሆነ ደግሞ ትራምፔት የሚባል ይመርጣሉ። በቃ እንዲሁም ጣት ረጅም የሆነ ሳክስፎን ምናምን እያሉ ነው የመረጡ። 2 አመት ያልፈናል። መጀመሪያ ስንጀምር ይህን ያህል አልነበረም። አሁን ግን በቃ ስራችን ብለን ሳናስበውም የሙዚቃ ዘርፍ ውስጥ ገብተን እየሰራን እንገኛለን። እኔ መሳሪያ ከተጫወትኩ ጀምሮ የሆነ ለሙዚቃ አረዳዴ ተቀይሯል። እኔ የምጫወተው bass part ነው አብዛኛው የሚቀበል ወይም ከኋላ background የሚጫወት ነው እና ልክ ሙዚቃም ስሰማ ፓርቲ ፓርቲ ነው የምሰማው ማለት ነው እና ትንሽ የሙዚቃ አረዳዴን ቀይሮታል። ሌላ መሳሪያ እጫወታለሁ። ቫዮሊን መሳሪያ፣ የ string መሳሪያ እጫወታለሁ። እኔ የሙዚቃ የመቀጠል ሀሳብ አለኝ። ቫዮሊን ከጀመርኩ አንድ አመት ሊሆነኝ ነው አሁን እና ወደፊት ቆንጆ violinist መሆን እፈልጋለሁ። ቫዮሊንም እዚህ የጀመርኩት እሳቸው ጋር ነው። ክረምት ላይ መሳሪያ በነጻ ከማርች ባንድ ውጪ ያሰለጥኑ ነበርና ቫዮሊን ነበራቸው። ዝም ብዬ በዩቲዩብ ምናምን እያየሁ ጀመርኩትና አሁን ጠንክሬበታለሁ። Violinist የመሆን እቅድ አለኝ።
በዚህ ትምህርት ቤት ግቢ ማርች ባንድ ብቻ ሳይሆን ኦርኬስትራ ቡድንም ተቋቁሞ በርካታ ድምፀ መረዋ ልጆች ጭምር ፈልቀውበታልና ከአንድ ድምፃዊ ጋር ተገናኘሁ።
ስትወደኝ ስወዳ ስኖር በደስታ አንዲት ቀን ሳይከፋን ሁሌ ሳቅ ጨዋታ። ድምፃዊ በሪሁን ግዛው እባላለሁ። ሚኒሊክ ማርሽ ባንድ ውስጥ ነው የምሰራው። እኔም ከኮሎኔል ሲሳይ ጋር ማርሽ ባንድ ብቻ አይደለም እዚህ ግቢ ውስጥ ያለው፣ ያው pop ም አቋቁመናል፣ ባንድ ማለት ነው። በዛ በድምጽ ነው እኔ የምሰራው። መሳሪያም እየተማርኩ ነው። ትሮምቦን የሚባለውን ደስ የሚለውን መሳሪያ፣ ሲቀጥል ክራር እጫወታለሁ። በሆነ የበዓል ፕሮግራም ላይ ከኮሎኔል ሲሳይ ጋር በአንድ ስራ ተገናኝተን የባንድ ማቋቋምም ህልም እንዳለው እኔም ደግሞ ፍላጎት እንዳለኝ ምናምን ተነጋገርን፣ ተቀጣጠርን። እዚህ ግቢ መጣው። በጣም ደስ የሚል ድባብ ነው ያለው። ሁሉም መሳሪያ ትምህርት ይሰጥበታል። ብዙ ጎበዝ ጎበዝ ልጆች አይተንበታል። ቅድም እንዳያቸው ሲያቀርቡ ሁሉም አይነት መሳሪያ። ይሄ ደግሞ የሚደረገው በኮሎኔል ሲሳይ በጎ ፍቃድ፣ ሌላውም ጋር ቢለመድ የምንለው፣ በሌሎችም ትምህርት ቤቶች በሌላ በክልልም ጨምሮ ይሄ ነገር ቢኖር ቢለመድ የምንለው ነው። ማርሽ ባንድ ያው እንደምታውቀው በ serious በቃ የሚሰራ ነገር ነው። ስርዓቱ በመከላከያው በፖሊስ ምናምን ነው የሚታወቀው። ይሄ ደግሞ በግል የተቋቋመ ነው። በግል ማቋቋም ማለት ማርሽ ባንድ እጅግ በጣም አቅም ይጠይቃል። መሳሪያዎቹ ውድ ናቸው። በጣም ጥንካሬ ይፈልጋል። 40 50 ሰው ነው ይዘህ የምትጓዘው። የእያንዳንዱን ጸባይ የእያንዳንዱን ሁሉ ነገር ተቋቁመ ነውና ኮሎኔል ሲሳይን በዚህ አጋጣሚ ያው ላመሰግነው ፈልግ 4 5 6 ከዛም በላይ ሆነ የማትችለውን ነገር ነው ብቻውን ነው የቻለው። ሲቀጥል ከሱ ጋር የሚሰራ ሌላም ሰው አለ። እኔ ጋሻ ሀብትሽ ነው ብሎ በጣም ስለምቀርበው አስተማሪ ነው። የ brass part ኦችን የሚያስተምረው እሱ ነው። ጋሻ ሀብትሽንም በዚህ አጋጣሚ ማመስገን እፈልጋለሁ። እዚህ ጋር ያሉት ልጆች ደግሞ በጣም የሚወደዱ፣ ጥሩ ስነ ምግባር፣ ጥሩ ጸባይ ያላቸው፣ ለሀገራችን ሙዚቃውን ዘርፍ ይረከባሉ የምትላቸው ድምፃውያን፣ መሳሪያ ተጫዋቾች ያሉበት የፈሩበት ቦታ ነው። ጎበዝ ጎበዝ ልጆች አሉ። የሚገርም ነገር እዚህ ጋር ያሉት ልጆች አንዳንድ መሳሪያ ብቻ አይደለም የሚጫወቱት፣ በተለያየ መሳሪያ ላይ ተሰማርተው ግማሽ keyboard ም ጊታር 4 5 3 እየተሸፋፈኑ ምናምን ነው እንትን የምንለው። ዛሬ ማርሹን ጎብኝተሃል። በመቀጠል እንደው ብትችል መተህ ደግሞ ፖፑ ምን እየሰራ ነው፣ ምን አይነት ድምፃውያን አሉ የሚለውንም እሱንም ማየት ብትችል ደስ ይለናል። እዚህ አጋጣሚ እናንተንም ጣቢያችሁንም ማመስገን እፈልጋለሁ። Art ማለት ለሀገር በጣም ጠቀሜታ አለው። ለሁሉ ነገር ፍቅር ላይ ይሰራል፣ ሰላም ላይ ይሰራል፣ ሀገር ላይ የሚሰራው እሱ ነው እና በደንብ በመንግስትም መደገፍ አለበት። አቅም ባላቸው በባለ ሀብት ሰዎች መደገፍ አለበት። ይሄ ነገር ብዙ ያው አልተለመደም። ብዙ አቅም ያላቸው ሰዎች ተደብቀው ቀርተዋል። በምን መሰለህ አቅም ይፈልጋል። ይሄ ሙዚቃ ማለት በጣም አቅም ይፈልጋል እና ከውጭ ካሉ ሙዚቃ ከነሱ ጋርም ለመወዳደር በጣም አቅም ይፈልጋል። ስለዛ እነሱም እንዲጎበኙን አድርጉልን ባካችሁ እንላለን።
ከሀገራችን ከምርጥ የሙዚቃ መሳሪያ ተጫዋቾች ውስጥ የዳዊት ይፍሩና የዳዊት ፍሬ ኃይሉ አድናቂ ነኝ የምትለዋ ሌላኛዋ የማርች ባንድ ሰልጣኝ ምርጥ የሴት ድራም ተጫዋች የመሆን ህልም አለኝ ትላለች።
ስሜ ኤደን ክብረት ይባላል። የዚህ ማርሽ ባንድ ድራም አሪፍ ነው ማለት ደስ ይላል። ሁሉም መሳሪያ የየራሱ feeling አለው፣ ደስ ይላል። ግን ኮሎኔል እንደ ፍላጎታችን እያዩ ነው ወደ የተለያየ መሳሪያ ያስገቡ። ተመርቀናል። አሁን ስራ ሲኖር ምናምን እንሰራ። ብዙ ጊዜ ባይገኝም አንዳንዴ ሰርተን እናውቃለን። የተለያዩ ሚኒስትሮችንም አግኝተናል። የተለያዩ አርቲስቶችንም እናገኛለን። በተለያየ አጋጣሚ የተለያዩ ብዙ experience ኦችን ልምዶችን እናገኛለን። ኦርኬስትራ ባንድ አለ። በዛም ብዙ ልጆች በሙዚቃ ይሳተፋሉ። በጣም ጎበዝ ጎበዝ ድምፃዊዎች አሉ። መሳሪያ ተጫዋቾችም አሉ። በዛ ብዙ ሰው ይሳተፋል እና በህዝቡም ዘንድ ተቀባይነት አለው በደንብ። እኔ መጀመሪያ ይሄ ሴት ድራሙ ነበር መማር የገባሁት የነበረው፣ ዘመናዊ ብዙም ስላልነበረ ይሄ ማርሽ ባንድ ውስጥ ገባ። እኔ 12ን ጨርሻለሁ። ተፈታኝ ነበርን፣ ጨርሰናል።
ስለዚህ የፈተና
ውጤት ታይቶ ይወሰናል። እንደዛ ነው። ይሄኛውን senior ኡን እንዳለ ሆኖ ሴት ድራሙን ደግሞ ተምሬ የሴት ድራም ተጫዋች ለመሆን እንግዲህ እሞክራለሁ። ፈተናው ነበር። አሁን በደንብ እንጀምራለን።
ሁሉም ሰልጣኞች የአንድ ሰው ስም ከአንደበታቸው ተደጋግሞ ይጠራል። ሁሉም ክብርና ስስት በታከለበት አጠራር ኮሎኔል ሲሳይ ፍቃዱን ያነሳሉ። በእርግጥም የእኚህ ኮሎኔል ስም በዳግማዊ ምኒልክ ትምህርት ቤት ውስጥ ጮሆ ይሰማል። ለመሆኑ ኮሎኔል ሲሳይ ፍቃዱ ማን ናቸው? ምን ሰሩ?
ሌተናል ኮሎኔል ሲሳይ ፍቃዱ እባላለሁ። የሙዚቃ መምህርና የሙዚቃ ባለሙያ ነኝ። የተለያዩ መሳሪያዎችም እጫወታለሁ። ከወጣትነት ጀምሮ የሙዚቃ ፍቅር አድሮብኝ በናዝሬት አጼ ገላውዴዎስ የተማሪዎች marching band ውስጥ 75 ዓመተ ምህረት አካባቢ ገብቼ ሰራ ነበር። ወዲያው ነው እንግዲህ ወደ ባህር ኃይል የገባሁት። ባህር ኃይልም ደግሞ አንድ 2 ዓመት በመርከበኝነት ተቀጥሬ ነው ወደ ሙዚቃ ክፍሉ shift ያደረግኩት። ለሙዚቃ ህልሜ ለማሳካት ብዬ የማርሽ ባንድ የባህር ኃይል በመግባት አንድ 2 ዓመት ካገለገልኩ በኋላ scholarship አዲስ አበባ እንድማር እድሉን ሰጥቶኝ ባህር ኃይል ነው ያስተማረኝ። Almost ከተመረቅኩ በኋላ በመንግስት ለውጥ ምክንያት ያ ነገር 83 በኋላ ተቋረጠ ማለት። ከዛ እንግዲህ መከላከያ ውስጥ ተወዳድሬ በመምህርነት ተቀጠርኩ።
እንግዲህ ከ85 ጀምሮ እስከ 2012 ድረስ በኢፌዴሪ መከላከያ ሰራዊት የሙዚቃ ክፍል ውስጥ በመምህርነት እንዲሁም ደግሞ አንድ 6 ዓመት የሚሆነውን የመጨረሻ ጊዜ በትምህርት ክፍሉ ኃላፊነት ነው የቆየሁት። ጡረታ ስወጣ ግን ያው almost የሙዚቃ ህልሜ ያው ከልጅነቴ የነበረ ስላለ በከዛ ውጪ መሆን አልፈለኩም። የግል የሙዚቃ ትምህርት ቤት የመክፈት ህልም ነበረኝ። ማርሽ ባንድም የማቋቋም ህልም ነበረኝ። ውጪ ሄጄ ባገኘኋት ጥሪት የተለያዩ ያገለገሉ ምናምን መሳሪያዎች ይዤ መጥቼ በኮሮና እና በተለያየ ምክንያት ሲዘገይ አንድ 2 ዓመት ከቆየሁ በኋላ ሙዚቃ ትምህርት ቤት በእኛ ሀገር ማቋቋም ራሱን የቻለ ትልቅ ኢንቨስትመንት ይጠይቃልና ያው የፋይናንስ አቅሙ በመሳሪያ ላይ ነው። ምክንያቱም የሙዚቃ መሳሪያዎች ውድ ናቸው። So አንድ 2 ዓመት ካየው በኋላ ሀሳቤን ወደ ምን shift አረኩ። ሁሌ ክፍተት የሚሰማኝ ነገር አለ። የተማሪዎች marching band እኔም ከዛ መነሻ ስለነበርኩ ተቋርጧል። ያ የተቋረጠውን ነገር በመንግስት initiative አልተወሰደበትም። በትምህርት ቤቶች ላይ 40 ዓመት በላይ ነው እንግዲህ ከ60ዎቹ አጋማሽ እስከ 70ዎቹ አጋማሽ ሁሉም high school ኦች በተለይ እንደዚህ ዳግማዊ ምኒልክ፣ ኮከበ ጽባህ፣ መድኃኔዓለም ትምህርት ቤት የሚባሉት ጅምሮች ነበራቸው። ማርሽ ባንድ፣ pop orchestra። በዛ ሂደት መሰረት የነበሩ አሉ። ለምሳሌ እኔ የነበርኩበት የናዝሬቱ አጼ ገላውዴዎስ፣ አርሲ ራስ ዳርጌ የሚባል፣ እንዲሁም ደግሞ ጀማሪው ነው እንደውም ወይዘሮ ስህን የሚባል የደሴ ያለው፣ አዎ፣ የተማሪዎች marching band ነበር። በተለይ ከ military ጋር proportional የሆኑ እንደው military ዎች ያሰለጠኗቸው በየክፍሉ ሄደው እንደሆኑም ነው ታሪኩ የሚዘገበው። ማርሽ ባንድ እንግዲህ ከሌሎች የሙዚቃ ስልቶች ለየት የሚያደርገው አንደኛ ዘውጉን ስናየው ሌሎች ኤሌክትሮኒክስ መሳሪያዎችን ተጠቅመው ምናምን ነው አሁን pop orchestra ላይ። ይሄ ግን live ነው። Speaker አይጠቀም። የራሱ የመሳሪያው ድምፅ አለ። ወፍራም በለው ቀጭን በለው የተለያዩ rhythm ኡን በለው whatever on the ground ነው በቃ የሚሰራው። ሁለተኛ outdoor service ነው ብዙ ጊዜ የተለመደው፣ indoor ም ይሰራበታል። ያ outdoor ይሄ ለውጭ ለሚገኙ ትልልቅ event ኦች የፕሮቶኮል ስራዎችን ለመስራት፣ የኳስ ጨዋታዎችን፣ ውጭ ላይ የሚደረጉ ነገሮችን የክብር እንግዳ አቀባበልን በመስጠት፣ plus ደግሞ የተለያዩ ሀገራዊ የሆኑ ዜማዎችን እዛው ሲዜሙ ልብን እና ቀልብን የመሳብ እንትኑ በጣም ከፍተኛ ነው። እንደውም በእኛ ሀገር ነው እንጂ ባደጉት ሀገሮች ሁሉም ትምህርት ቤቶች ማርች ባንድ አላቸው እና የማርች ባንድ ስራ ብዙ ጊዜ የተለመደው outdoor service ላይ ስለሆነ ተደራሽነቱ መሳሪያዎቹም variety ያላቸው colorful ናቸው። አንድ ላይ harmonize ሆኖ ሲሰሩ ማለት ነው። በትምህርት ቤት ደረጃ ከ40 ዓመት በኋላ ለመጀመሪያ ጊዜ በዳግማዊ ምኒልክ ውስጥ እኔ ነኝ እንትን ያልኩት። ግን ከዚህ በፊት ዳንኤል የሚባል የተመረቀ ከኛ በፊት ልጅ አለ። ድሬዳዋ ውስጥ በራሱ ተነሳሽነት በመምህርነት ላይ ስለነበረ የድሬዳዋ መስተዳድሩም ደግፎት አንድ የተማሪዎች marching band እንግዲህ ያለው በዛ ነው፣ ድሬዳዋ ነው ያለው። እና ይሄ ነው እንግዲህ revive ለማድረግ አዲስ ብርሃን ይዞ የመጣ ፕሮጀክት ነው። እኔ ስገባ ትምህርት ቤቱም መነሻ ስላለው ያግዙኛል አንዳንድ ነገሮችም ብዬ ተስፋ አድርጌ ነበር። ግን እስካሁን ድረስ ያ ነገር ሊሆን አልቻለም። ባጀት እጥረቶች አሉ። ቢያንስ ግን ጥሩ ቦታ ሰጥቶኛል የማስተምርበት ቦታ። በነገራችን ላይ 4-5 ወር ተመላልሼ ነው እዚህም እድሉን የተሰጠኝ እና አልጋ ባልጋ አልነበረም። ከዛ ጀምሮ እንግዲህ ሁለት batch ነው ያወጣሁት። አንደኛው እንደተመረቁ ለ10 ወር በአራዳ ክፍለ ከተማ ነው። ጎበዝ ልጆች ናቸው። የተመረቁትም ወደ ዩኒቨርሲቲ የገቡም አሉ። እንደገና ቀጥሎ ደግሞ 2015 እንደዚሁ የሰለጠኑ አሁንም እየሰሩ ያሉ አሉ። አሁን እንግዲህ ሶስተኛ ዙር ነው። በየአመቱ 50 50 ተማሪ ነው ተቀብዬ የማሰለጥነው። ከ50 ላይ ያው የተወሰነው መንጠባጠቦች አሉ፣ በአቅምም በተለያየ ምክንያት። ጀምር 100 ተማሪ ነው ለምልመላ መዘገብኩት። ከመቶዎች ውስጥ እንግዲህ የተለያዩ ሙዚቃ ዝም ብሎ ሁሉም ሙዚቀኛ ይሆናል አይደለም፣ ትንሽ ተሰጥኦ test የምታደርጋቸው አሉ። በዛ መሰረት system ውስጥ ያለፉትና ሊቀጥሉ ይችላሉ ያልኳቸውን 50ዎቹ ነው የተቀበሉ። ከዛ በኋላ ባለፈው ክረምት እንደዚሁ ወደ 45 ልጆች ተቀብዬ ከዛ ውስጥ ተንጠባጥበው ተንጠባጥበው አንድ 15 ነበር የቀሩት። አሁንም ደግሞ እንደዚሁ almost 45 ተቀብያለሁ። ቢያንስ አሁን አንድ 25ቱን ነው ማሰልጠን ለማብቃት ጥረት ማደርገው ማለት ነው።
Marching band ውስጥ እንግዲህ ብሎ አንድ ሁለት መሳሪያ አይደለም። አሁን በ section ብጠቅስልህ saxophone family ላይ alto saxophone የሚባል አለ፣ tenor አለ፣ baritone አለ። ሌላ brass መሳሪያዎች ላይ euphonium፣ trumpet፣ trombone፣ bass tuba የሚባል አለ። Wind ውስጥ ደግሞ clarinet አለ። እንደገና ደግሞ rhythm section የምንለው አለ። በሱ ውስጥ bass drum አለ፣ snare drum አለ፣ tenor drum አለ፣ cymbal አለ። እንግዲህ እነዚህን ሁሉ አካቶ ነው። ብዙ መሳሪያዎች ናቸው። ያ ማለት የእኔ ክህሎት ከ march band ሳክስፎን፣ ክላርኔት የመሳሰሉትን ነው የማስተምረው። ስለዚህ የ brass መሳሪያዎች ላይ እያንዳንዱ performance የእኔ ጓደኞች ተባባሪ የሆኑ ወዳጆቼንም ከኔ ጋር አብረው እየሰሩ ነው። Trombone የምልህ የራሱ specialist አለው። Euphonium የምንለው እንደዛ፣ drum section፣ rhythm section ሌላ ሙያተኛ እና almost ከ10 በላይ መሳሪያዎች ናቸው እዚህ ማርሽ ባንድ ውስጥ ያሉት መሳሪያዎች።
ስራ ሲኖር አንዳንድ ተቋማት ይጠሩናል። ተዘጋጅተን እንቀርባለን። ዝግጅቱን የሚመጥን የተጋበዝንበትን መድረክ የሚያክል በጥሩ ቅንጅት ስራችን እናቀርባለን። በደስታም ይሁን በሐዘን ተገኝተን ኩነቱን የተስማማ ጥንቅቅ ያለ ስራ አቅርበን የጠራን አካልም ሲደሰት ተመልካቹም ሲረካ ሳይ በአድራጎቴ እጅጉን እደሰታለሁ። ነፍሴም ሐሴት ታገኛለች። ቀጥዬ ለማከናውነው ተግባርም የሞራል ስንቅ አተርፋለሁ ይላሉ ኮሎኔል ሲሳይ ፍቃዱ።
መጀመሪያው ተጠቃሽ የአዲስ አበባ ትምህርት ቢሮ ነው። እነሱ ናቸው ውጤቱን ሲያዩት ይሄ ነገር መበረታታት እንዳለበት አመኑ። ያው መድረኮች ሲገኙ ይጋብዙን ጀመረ። እነሱ ለመጀመሪያ በጠሩን ነገር ሌሎችም አካላት ሲያዩ አንድ ልጆች መሆናቸው ከትምህርት በተጓዳኝ extracurricular activity ላይ ተሳትፎ profession ኑን ያን ያህል ማድረሳቸው ያው ብቁም ስለሆኑ ነው እንደዚህ ለመጠራት እድሉም የፈጠረልን። እኛም በደንብ አድርገን ነው የምንሰራው። ሙዚቃዎች ይጠናሉ። ወቅታዊ ነገሮች ምንድን ነው የሚያስፈልጉን ብለን እንዘጋጃለን። በዛ ምክንያት ከተለያዩ ተቋማት ትምህርት ሚኒስቴር ብትል፣ ከሴቶችና ወጣቶች ሚኒስቴር ብትል፣ ራሱ ከአዲስ አበባ ትምህርት ቢሮ፣ ሌሎች ተቋማት ከኮተቤ ዩኒቨርሲቲ አሁን ምረቃው ላይ ሰርተናል። ለምሳሌ የግልም ድርጅቶች፣ የአትሌቲክስ ደጋፊዎች ማህበር ብዙ እንትን ላይ ያሳትፉናል። ያ ውጤታማ ስለሆነ ነው። አሁን ለሙዚቃ ሰው ፍሬው እንግዲህ መድረክ ነው። መድረክ አግኝተህ መስራት ነው። ተወዳዳሪ ሆኖ ተመራጭ ሆኖ እንግዲህ ትልልቅ የፖሊስ የመከላከያ ናቸው ለትልልቅ event የሚጠሩት። እነሱን ሆነው ባይገኙም ግን እንደዚህ በወጣትነት ደግሞ በማርሽ ባንድ እንደዚህ ተሳትፈው እዛ ገበያ ውስጥ ሲገቡ ስታይ ይሄ ነው አንደኛ ለልጆቹም encourage ይሆናሉ። መጠቀም አለ፣ ላብ ያፈሳሉ። እዚህ በነፃ መጥተው ትርፍ ጊዜያቸውን ሁሉ እዚህ ነው የሚያሳልፉት። ስራ ሲኖር እናገኝ ደግሞ እዛው ላይ ሌላ ሰው አይቶ የሚጋብዘን አለ። ያ ለእኛ ያበረታታናል። እንዳልኩ survive ም እያደረገን ያለ ነው። እቃውንም እንትን ለማድረግ ሌላ ባጀት ምናምን ኖሮ አይደለም። ስራዎች ስናገኝ በምናገኘው ነገር ልጆቹም at least የትራንስፖርት ወጪያቸውን ሌላም ሌላም የማግኘት access አላቸው እና ዞሮ ዞሮ እኔ እዛ ቦታ ላይ መድረሴ አንድ አሻራዬን ማስቀመጤ በጣም ትልቅ ስሜት ይሰማኛል። ይሄ ነገር ደግሞ እንደሚሰፋም ነገ አቅም ያለው ባለሀብትም ይሁን የአዲስ አበባ ትምህርት ቢሮን በትምህርት ቤቶች ያስፋፋዋል ብዬ ተስፋ አደርጋለሁኝ። እኛንም እያበረታቱን ስላሉ እና በጣም ደስ የሚልና ድካምህን የሚያስረሳ result ነው የምታየው ማለት ነው መድረክ ላይ ስትሰራ።
እግር ጥሎኝ በአጋጣሚ ከሀገር በወጣው ወቅት ሌሎቹ ለኮንዶሚኒየም መግዣ የሚሆን ጥሪት ሲያመጡ፣ እኔ ግን የልጅነት ህልሜ መሳኪያ ሀገር ተረካቢ ትውልድን የሚያንጽ የሙዚቃ መሳሪያዎችን ገዝቼ ተመለስኩ የሚሉት የሙዚቃ መምህሩ ኮሎኔል፣ ከዚህ ከዳግማዊ ምኒልክ ትምህርት ቤት በዘለለ ሌሎች የሙዚቃ አፍቃሪያን ከህልማቸው የሚገናኙበት ድልድይ ለመገንባት ህልም አለኝ። እሱንም በዚህ ዓመት ነሐሴ ወር እጀምራለሁ ይላሉ።
እንግዲህ እኔ እንደምታውቀው በበጎ ፍቃድ ነው እያሰለጠንኩ ያልኩት። ምንም ሳንቲም ከማንም ተማሪ የሚሆን ከትምህርት ቤቱ የማገኘው የለም። Material ኡ ውድ ዋጋ አውጥቼበት ነው። ግን ይህንን መሳሪያ ለበጎ ፍቃድ ነው እያዋልኩት ያለሁት። ይህንን ነገር ስሰራ ብዙ ከራስህ የምታሳንሰው ትውልድ ለማፍራትም ስለሆነ ይሄም ደግሞ ቀጣይነት እንዲኖረውና በትምህርት ቤቶች ላይ አብቦ ማየትን አሻራዬን ለማስቀመጥ ነው። እግዚአብሔር ይመስገን አሻራው አለ። አሁንም አሻራው እንዳይጠፋ ትግል እያደረግኩ ነው። ይህንን ትግል የማደርገው ያው የስራ እድሎች በምናገኝ ወቅት ልጆቹም ይበረታታሉ። በዛ በዛ መልክ ነው እየሄደ ያለው እና ትውልድ ለማፍራት ብዙ ዋጋ እየከፈልኩ ነው። አሁን አንዳንድ ፕሮጀክቶች እያሰብኩ ነው። ምክንያቱም በዚሁ ልቀጥል ብል almost ስራውን ማላስኬድበት ደረጃም እየሄድኩ ነው።
ይዤ የመጣሁትን እንግዲህ እስከ 40 ሰው የሚያሰልፍ መሳሪያ ነው። One to one። ይሄን ሁሉ መሳሪያ ግን 3 ዓመት ሲሰራ ጊዜው መታደስ ይፈልጋል። እንደውም ሌላ ተጨማሪ አዲስ መተካት አለብን። ያን ለማድረግ አልቻልኩም እና ከዛ አንጻር አሁን አንዳንድ ፕሮጀክት ምንድን ነው፣ አንድ በሙያው ላይ ብዙ የሙዚቃ ትምህርት ቤቶች የሉ። እነዚህ ፒያኖ፣ ጊታር የመሳሰሉትን ነው ብዙ ጊዜ በገበያውም የሚገኘው እንጂ የትንፋሽ መሳሪያዎችን all in all ልማር ብሎ ቢያስብ ማንም ተማሪ እድሉን አያገኝም። መከላከያ ወይም ፖሊስ ነው። በትምህርት ቤት ደረጃ እንግዲህ ይሄ ብቸኛው ነው አሁን በግል የተቋቋመ አዲስ አበባ ውስጥ ያለው። So ይህንን እድል ለሚፈልጉ ሰዎች እድል በመስጠት ከ3 ወር እስከ 4 ወር አጠር ባለ curriculum አሰልጥኜ የስራ እድልም እንዲያገኙ በማመቻቸት መጠነኛ ገቢ በማድረግ ካላገዝኩት ይህን ፕሮጀክት ትንሽ አሁን 2 ዓመት አለፈኝ። Almost ወደ ሶስተኛው ትራንዚት እያደረጉ በዚህ አጋጣሚ አብሮ መስራት የሚፈልግ፣ ሊያግዝ የሚፈልግ፣ ይህን በጎ ተግባር ትውልድ ላይ መስራት ለራስም እርካታ ነውና መንገዱ ክፍት ነው። እንደውም አሁን ከነሐሴ 1 እስከ 5 ባለው ምዝገባ በማድረግ ስልጠና ሊጀምር ነው። ጎን ለጎን ነው ይህን ማድረግ። ፍላጎት ያላቸው እኔን በማግኘት አሁን ከነሐሴ 5 በኋላ ደግሞ private የሚማሩ ጎን ለጎን ለማድረግ ቅድመ ዝግጅት እያደረግኩ ነው። አወዳድሬም ነው፣ talent ኡም ምኑም ታይቶ ነው። ሰውም ስለመጣ ብቻ ሙዚቀኛ ይሆናል ማለት አይደለም። Interest ኡና እሱ ጋር ምንድን ነው አቅሙ የሚል የራሳችን test አለ። የመግቢያ ፈተናዎች ይኖሩታል። ተወዳድሮ ይገባሉ። ትራምፔት፣ ትሮምቦን፣ ሳክስፎን አለ፣ ለጊታርም አለ፣ keyboard ም አለ። እዚህ ሁሉንም ስልጠናዎች ነው። በተለይ ለማርሽ ባንድ ብዙ ሰው እድል አያገኝም ብዬ ነው የ keyboard የ vocal ም ጭምር ሰጣለሁ። ነገር ግን more አሁን የማርሽ ባንዱን አንድ ሰው ልማር ቢል የትንፋሽ መሳሪያዎች access ኡ የለውም። እዚህ ግን በአጭር ጊዜ ውስጥ ሰልጥኖ ቀጥሎ ደግሞ የስራ ፕሮጀክት ተነድፎለት እንዲቀጥል ለማድረግ እድሉ አለ። ከ20 እስከ 25 ሰው ነው የምቀበለው፣ አወዳድሬም ነው የምቀበለው። ስለዚህ ይህን እድል ቢጠቀሙበት የሙዚቃ ህልም ያላቸው፣ በተለይ የሙዚቃ ፍቅር ብዙ ሰው እያለው ግን በተለያየ ምክንያት እድሉን አያገኝም። ተመጣጣኝ ክፍያ ነው። እሱን መጥቶ ማውራት ይችላል። 4 ኪሎ በሚገኘው ዳግማዊ ምኒልክ ቢመጣ ኮሎኔል ሲሳይን ብሎ ይጠቁሙታል የት እንደሆነ። ግቢ ውስጥ ነው ያለሁት።
የልጅነት ህልሜ የጉርምስና ጅማሮዬ የሆነው በሙዚቃው ዘርፍ ትላልቅ ስመጥር ባለሙያዎችን ማፍራት ነውና ከጅምሩም ህብር የሚል ስያሜ ያለው፣ በውስጡም ከበጎ ፍቃዱ ጎን ለጎን ማርች ባንድና ኦርኬስትራ ያካተተ የሙዚቃ ትምህርት ቤት የመክፈት እቅድ ነበረኝ ሲሉ የሚደመጡት ኮሎኔል፣ አሁንም በሐሳብ የሚያግዘኝ፣ በቁስ የሚደግፈኝ፣ በሙያው የሚተባበረኝ የሚሻ ካለ እተገብረዋለሁ። በእስካሁን መንገዴ አሻራቸው የነበረ ከጎኔ ለሆኑ ሁሉ ለእቅዴ መሳካት ጠጠር ወርውረዋልና እነርሱ ታላቅ ናቸው፣ ምስጋናም ይገባቸዋል ይላሉ።
አሁን ህብር በሚል ወደፊት marching band ኡ ስልጠና private የሆነው ነገር ጎን ለጎን እንዲሄድ ፈልጋለሁ። ትምህርት ቤቱ አለው። ህብር ማለት ማርች ባንድ አለው። እንደገና ደግሞ ኦርኬስትራም እዚህ ትምህርት ቤት ያስተማርኳቸው ወደ ኦርኬስትራም እየተቀየሩ ነው። Training ኡን ያየው የማርች ባንዱን ነው። አንተ ኦርኬስትራም አለ እና በህብር ስር አዎ የቀድሞ የባህር ኃይል The Fisher Second በሚል ስያሜ ሰጥቼዋለሁ። ኦርኬስትራም አቋቁመናል። በቅርቡ እሱም ወደ ስራ ጥናት ላይ ነው ያለው። በህብር ስር ነው እንግዲህ ማርች ባንዱ አለ፣ ኦርኬስትራው አለ፣ እንደገና ትምህርት ቤቱ አለ ማለት ነው። ሶስቱ ነገሮች ህብር በሚል ወደፊት ትልቅ entertain የሚያደርግ በደንብ legalized የሆነ ለማቋቋም በእቅድና በፕሮጀክት ላይ ነው ያለው። ህልሜን የሚያስቀጥልለው እስከማገኝ ይህን በጎ ፍቃድ አቋርጠዋለሁ ብዬ አላስብም። ትምህርት ቤቱም ጥሩ approach አለን፣ ምቹ ነው ለማስጠኛ ቦታ ተቸገርኩ። ስለዚህ አቅሜን ጎን ለጎን እየደገፍኩ የበጎ ፍቃዱን ተማሪዎች እያሰለጠንኩ አይተሃል። አዲስ የተቀበልኳቸው ነው። Orientation course ሰጥቼ አሁን practical ገብተዋል። እንደዛ ለማስቀጠል ትልቅ ጥረት እያደረኩ። ሸገር ሬዲዮ ይህንን በጎ ፍቃድ ስራ ሰምቶና ተገንዝቦ ለማሄድ መጥቶ ይህን እድል ስለሰጠኝ እጅግ አመሰግናለሁ፣ ከአንተም ጭምር። ሁለተኛ ያው ብቻዬን አይደለሁም፣ ብዙ የሚደግፉኝ ይህንን ፕሮጀክት አይተው በውጭም ሀገር ያሉ ሰሜን አሜሪካ የሚገኙ ሰዎች አሉ። አይዞ በርታ፣ ድሮኛ ተምረንበታል ብለው በሞራል ትልቅ ሞራል የሚሰጡኝ አሉ። በሀገር ውስጥም ደግሞ ወዳጆቼ በተለይ የቀድሞ ክፍሌ የነበረ የኢፌዴሪ መከላከያ ሰራዊት ሙዚቃ ክፍል አባላቶች በሙሉ ማለት እችላለሁ ከጎኔ ስለሆኑ በመምህርነት በጡረታ የሚወጡት ከኔ ጋር ስላሉ ነው እንጂ ብቻህን ይሄን ያህል invest ለማድረግ በወር እንግዲህ 70-80 ሺህ ብር ነው invest የምታደርገው በገንዘብ ቢተመን። እንግዲህ ለአመታት 2 አመት አሳልፌያለሁ። ይህንን ስሰራ ብዙ ዋጋ አብረውኝ የከፈሉ ወዳጆች አሉኝ። ሁሉንም የመከላከያ ባልደረቦቼን፣ ሌሎችም መንግስታዊ ተቋማት አልጨርሳቸዋለሁ። አመስገን እፈልጋለሁ።
ምዕራፍ በሸገር 102.1።
ባለሙያዎች መፍቻና መቋጠሪያ ውሉ እንደማይታወቅ ድር የተወሳሰበን የሰው ልጅ የልብ ሐሳብ በቅጡ አድምጦና ተረድቶ ሁሉንም ሊያስማማ በሚችል መልኩ አስማምቶና አሰናስኖ ወደ አንድ ወጥ የሐሳብ መስመር ማምጣት የመቻል ርቀቱ እንደ ባህር የጠለቀ እንደ ሰማይም የመጠቀ ነው ይላሉ። ታዲያ የሰው ልጅ ልብ ያረገዛቸው አንደበት አምጦ ወልዶ በየሰው ጆሮና ልቦና የረጫቸውን ሐሳቦች ሁሉ ደርዛ ሲዞና አጋምዶ የሐሳቡን ባለቤቶች እርስ በርስ ማዛመድ እንዲህ ከባድና የማይቻል ከሆነ የተራራቁ ሐሳቦች እሳትና ውሃ ሆነው በሰዎች መካከል ልዩነት መፍጠራቸው ሐቅ ነው። ለዚህም ልዩነትን አክብሮ መያዝ ባለበት አግባብ ማስተናገድ ባለመቻሉ ብቻ ግለሰቦች እርስ በርስ ሲጋጩና ሀገራት ጦር ሲማዘዙ ይታያል። በዚህም የሰው ሕይወት ሲጠፋ፣ አካል ሲጎድልና ንብረትም እንደ ዘበት ሲወድም ይስተዋላል። ታዲያ በአንድ ሐሳብ ልዩነት የሚጋጩ ባለመስማማትም ሰይፍን የሚማዘዙ ቡድኖችም ሆኑ ግለሰቦች በይቅርታ ጥላ ስር በውይይትና ንግግር እርቅ ያደርጋሉ። ነገር ግን ሰዎች ጎራ ከፍለው እርስ በርስ ከሚፈጥሩት አለመስማማትና ግጭት ባሻገር አንድ ሰው ብቻውን ከራሱ ሐሳብ ጋር ልዩነት ፈጥሮ ከራሱ ጋር ተጋጭቶና ተጣልቶ ከራሱ ጋር እስከ መነታረክና መኳረፍ ይደርሳል። እኔ ብሎ ራሱን በሚጠራ አንድ ሰው ውስጥ ሌሎች እኔዎች ተፈጥረው አንዱ እኔ በሌላኛው እኔ ላይ ጦርነት ያውጃሉ። ታዲያ በአንድ እኔ ውስጥ እንዴት ብዙ እኔዎች ተፈጥረው የተቃርኖ ሐሳቦችንም ወልደው ከራስ ጋር ጦርነት፣ ግጭትና ያለሸነፍም ባይነትን የግብግብ የጦር ሜዳ ይፈጥራሉ? ዛሬ በዚህኛው ከራስ ጋር መጋጨት በሚለው የህይወት አንዱ ምዕራፍ ላይ ሆነን ከባለሙያ ጋር እናወጋለን። አንድ ሰው ከራሱ ሐሳብ ጋር ስለሚያደርገው ጦርነት መነሻና መድረሻ ከማውሳቱ በፊት የስነ ልቦና ባለሙያው አላዛር ተስፋዬ ሰው ማለት በራሱ ምንድን ነው ከሚለው ጽንሰ ሐሳብ ይጀምራል።
እንደው በሶስት መሰረታዊ ነገሮች የሰው ልጅ እንክፈለው ብንል ከአእምሮ፣ ከአካልና ከነፍስ የተዋቀረ ነው ማለት እንችላለን። ከአካል ስንል አካላዊ የሆነ የስጋ የሆኑ ሁሉንም ነገሮች አይናችን፣ ጆሮአችን፣ ከውጭ የምንነካቸው የምንዳስሳቸው በሙሉ የሰውነት ክፍሎቻችን፣ ኦርጋኖቹ፣ tissue ዎቹ፣ ኩላሊት፣ ልብ የምንለው ሁሉ አካል ነው። ሁለተኛው ደግሞ ለአካሉ ለሚያደርገው ነገር ሁሉ responsible የሆነ ደግሞ አእምሮ የምንል ወይም mind የምንለው ክፍል አለው። በተጨማሪ እስትንፋስ ደግሞ አለው፣ ነፍስ አለው፣ ህይወት እንዲኖረው እንዲንቀሳቀስ የሚያደርገው ደግሞ አለ። ስለዚህ እነዚህ ሶስቱ ነገሮች አንዱ ከአንዱ ተነጣጥለው አይኖሩም። ለምሳሌ አንድ አካል ነፍስ ከሌለው መንቀሳቀስ አይችልም። ሰው አእምሮም ቢኖረው አካልም ቢኖረው ነፍስ ከተለየው ግን ሬሳ ነው የምንለው አይደለ? ወይንም dead body ነው የምንለው። ነፍስ ያስፈልገዋል። ከነፍሱ በኋላ ደግሞ ካልን ደግሞ አእምሮም ደግሞ ያስፈልገዋል። ምክንያቱም አካልን የሚቆጣጠረው አእምሮ ነው። አሁን እኔ በማወራ ሰዓት ማወራቸውን ቃላቶች የሚሰጠኝ፣ ሀሳቡን የሚሰጠኝ፣ የሚያወራው ምላሴና አፌ ቢሆንም ግን እነዛን ሀሳቦች ደግሞ የሚሰጠኝ አእምሮዬ ወይም mind የምለው የአእምሮ ክፍል ነው ማለት ነው። ይሄ የአእምሮ ክፍል አካልን የመቆጣጠር ትልቅ አቅም አለው። ከነፍስ ቀጥሎ ትልቁ የምንለው የሰውነት ክፍላችን mind ኣችን ነው። Mind ወይንም አእምሮ የምንለው ነገር ኃላፊነቱ የሚሆነው ምንድን ነው ማለት ነው? ሀሳቦችንና ስሜቶችን የመቆጣጠር ይሆናል ማለት ነው።
መዋያ ማደሪያውን አእምሯችን ላይ አድርጎ እያንዳንዷን ኢንች የዕለት ተዕለት እንቅስቃሴያችንን የሚወስነው ሐሳብ አብሮን የተወለደ ነው ወይስ ድህረ ውልደት የመጣ ነው የሚለው በራሱ ባለሙያዎችን ጎራ ከፍሎ በሁለት ጽንፍ ያነታርካል።
ሰው ልጅ ሲመጣ በአእምሮ ውስጥ እውቀት innate knowledge ይዞ ነው የሚፈጠረው ወይንም ከውስጥ የተፈጠረ ከውልደት ጋር የሚመጣ አብሮ የሚመጣ innate የሆነ knowledge አለ፣ አብሮን የተፈጠረ እውቀት አለ ብለው የሚያስቡ አሉ። አንዳንዶች ደግሞ አሉ እነዚህ empiricist ኦች ደግሞ የምንላቸው ነው፣ ምንም ነገር ይዘን አልተፈጠርንም፣ እኛ ስንፈጠር ነጭ ወረቀት ነበርን። ከዛ በኋላ ግን በ environment ኡ በምናየው ከባቢ አየር ባለን surrounding ወይም ከባቢያችን ባሉ ነገሮች ተምረን ያገኘነው ነው እንጂ ምንም ነገር ከአእምሯችን ይዘን የመጣ ነው የለም የሚል ክርክሮች አሉ። ምንድነው የማያከራክረው ግን ሀሳቦች ግን ከተፈጠሩ በኋላ ግን ባለቤታቸው አእምሮ ነው። ለምሳሌ አእምሮ ስንል አንጎል ከሚለው ጋር ይለያያል አይደል? Brain ከምንለው mind እና brain ይለያያሉ። አንጎል የምንለው የአካል ክፍል የሆነ 1.2 ኪሎ አካባቢ የሚመዝን ከ mucus ከሚመስል structure የተሰራ ጭንቅላታችን ውስጥ ያለ ነው አንጎል ስንል የምናየው። አሁን እያልን ያለነው mind ግን ለሀሳብና ለስሜት ኃላፊነት የሚሰማው mind የምንለው ግን ያለው ወይም አእምሮ ግን ያለው እዚህ አንጎል ውስጥ የሚደረገው ሂደቱ የሚፈጥራቸው ናቸው። ለዛ ነው አይጨበጥም አይዳሰስም አእምሮ የምንለው ማለት ነው። Brain ውስጥ ወይንም አእምሮ ውስጥ ያሉት እንቅስቃሴዎች የሚፈጥሩት ነው። ሀሳብ፣ ስሜት፣ ማዘን፣ መከፋት የምንነካው የምንዳስሰው አይነት ነገር አይደለም አይደለ? ልክ እንደዛ ባለቤትነታቸው የተፈጠሩ ናቸው ወይስ ከውጭ የመጡ ናቸው የሚለው ያለው ክርክር እንዳለ ሆኖ ግን ሀሳብ ወይንም ስሜት ካልን ግን አእምሮ የሚለው ባለቤቱ አእምሮ ነው የሚሆነው ማለት ነው።
ዓለም የተቃርኖ ምኩራብ ናት የሚለው አልዓዛር ተስፋዬ አእምሯችንም በተቃርኖ ጽንፍ ላይ በቆሙ ሐሳቦች የተሞላ ነው ሲል ያስረዳል። ቀጥሎም እኚህ በልዩነት ወንዝ ማዶና ማዶ ላይ በአይነ ቁራኛ የሚተያዩ ተቃራኒ ሐሳቦች አመቺ ሁኔታ ካገኙ ደግሞ ጦር መማዘዛቸው አይቀሬ ተፈጥሯዊ ሁነት ነው ይላል።
አእምሮ ላይ የተለያዩ አይነት ስሜቶች ይፈጠራሉ። እነዚህ የሚፈጠሩት ስሜቶች አንዳንዶቹ ጠቃሚ ናቸው፣ አንዳንዶቹ ደግሞ ጠቃሚ ያልሆኑ ሀሳቦች ሊሆኑ ይችላሉ። እነዚህ ጠቃሚ የሆኑ ጠቃሚ ያልሆኑ የምንላቸው እርስ በርስ ሲጋጩ ልናይ እንችላለን። ለምሳሌ ከስሜት አንጻር ከሀሳብ ብቻ ሳይሆን ከስሜት አንጻርም ለምሳሌ ደስታና ሀዘን ልንል እንችላለን። ፍላጎትና ጸጸት፣ ንዴትና ፍቅር እንዲህ እርስ በርስ የሚጋጩ በተቃርኖ ነው አእምሯችን ውስጥ ሁሉም ነገር ተቀምጦ የሚቀመጠው። ይሄ dualism ይባላል። ሁለት ተቃራኒ የሌለው ተቃርኖሽ የሌለው ነገር አእምሯችን ውስጥ የለም። ሁሉም ነገር ተቃርኖ ይዞ ነው። ብርሃን ስንል ጨለማ ይዘን ነው፣ ደስታ ስንል ሀዘንን ይዘን ነው አይደለ? እነዚህ ተቃርኖች አእምሯችንን balanced አድርገውት የሚመሩ ናቸው። ግን እንዳልከው አንዳንድ ጊዜ እነዚህ ሀሳቦች ሊጋጩ ይችላሉ። ሲጋጩም ልናገኛቸው እንችላለን። ያን ጊዜ ራሳችን ውስጥ ጥርጣሬ ይፈጠራል። የትኛው ነው ልክ፣ ምን መወሰን ጨነቀኝ፣ የቱን ላድርግ፣ ምን ላድርግ የሚሉ አይነት የስሜት ተቃርኖች ይመጣሉ። በዛ ሰዓት የሚፈጠሩት ነገሮች በአግባቡ እና በስነ ስርዓት ካላየናቸው ወደሚታይ የአእምሮ ህመምነትም ሊቀየሩም ይችላሉ። ለምሳሌ አንዳንድ ሰዎች ካላቸው አመለካከት ወይም value እሴት ከምንላቸው እና ከእምነቶቻቸው belief system ኣቸው ጋር የሚጋጭ ነገር ሲያደርጉ ልናይ እንችላለን። ለምሳሌ ሰዎችን አከብራለሁኝ ግን ደግሞ ልጆቼን ለማሳደግ ብዬ ሰዎችን እንዳላከብር የተደረገውን ነገር ሊያደርግ ይችላል። አሁን ውስጡ ምን ይፈጠራል? የእሴት ተቃርኖ የ value conflict ይፈጠራል ማለት ነው። እሱ የሚያስበው ሌላ ነው፣ ግን እያደረገ ያለው ሌላ ነው። እነዚህን conflict ኦች ወይም እነዚህን ግጭቶች በአግባቡ ማስተዳደርና መወሰን ካልቻለ ወደ ምን ሊሄድ ይችላል? ወደ አእምሮ ህመም ሊያድግ ይችላል ማለት ነው።
የእርቅ ማዕድ የስነ ልቦና ማማከር አገልግሎት ተቋም ውስጥ የስነ ልቦና አማካሪዋ ቃል ኪዳን ኃይሉ ደግሞ ከሁለት የቀረቡ አማራጮች ውስጥ አንዱን የመምረጥ ግዴታ ውስጥ ስንገባ ከራስ ጋር የሚደረገው ግጭት ያኔ ጅማሮውን ያደርጋል ትላለች።
ሰዎች ከሀሳባቸውም ጋር ይሁን ወይም ከስሜታቸው ጋር በሚያደርጉት ግጭት ያው በዓለም ሕግ አንዱን እንድንመርጥ እንገደዳለን። ጤናማ የምንላቸው ግቦች ይኖሯቸዋል። ሁለት የተለያዩ መስሪያ ቤቶች ላይ ለስራ ተጠሩ እንበል፣ የግድ አንዱን መምረጥ ይኖርባቸዋል full time ከሆነ። በዚህ መሀል ግጭቶች ይፈጠራሉ። የትኛው ነው የሚያዋጣኝ? የትኛው ነው ከግቤ የሚያደርሰኝ? የትኛው ነው የገንዘብ አቅሜን የሚጨምረው? የትኛው ነው ለቤቴ ቅርብ? የትኛው ነው ብዙ ወጪ የሚያስወጣኝ? የተለያየ experience የማያደርገው የትኛው ነው በሚለው ሀሳብ ውስጥ ሁለቱን approach ኦች ለመቀበል ወይም ደግሞ ከሁለቱ አንዱን ለመምረጥ በሚደረግ ሂደት ውስጥ የሰው ልጅ ግጭት ውስጥ ሊገባ ይችላል። ልክ እንደዛ ሁሉ ህይወታችን ውስጥ ሁለት ጤናማ የሆኑ ግቦች ይመጡና ግን አንዱን የምንመርጥበት አስገዳጅ ሁኔታ ሲፈጠር የሀሳብ የስሜት ግጭቶች ሊፈጠሩ ይችላሉ ማለት ነው። መምረጥ ያለብን አንድ ጎል ሆኖ ግን አንደኛው የምንፈልገው ነው፣ አንደኛው የማንፈልገው ነው። ለምሳሌ ሰዎች ጤናችንን እንፈልጋለን። So ጤናችንን እንደምንፈልገው ሁሉ ትርፍ አንጀት ያዘን እንበልና ትርፍ አንጀቱ የግድ ኦፕራሲዮን ተደርጎ መስተካከል አለበት። ስለዚህ ጤናችንን ስለምንፈልግና ምንም አይነት ቀዶ ሕክምና ማድረግ ስለማንፈልግ አለመፈለጋችን አንዱ approach ኣችን ነው። ሁለተኛው ደግሞ ለመኖር ወይም ደግሞ ጤናማ ሆኖ ለመቀጠል የግድ ያ ኦፕራሲዮን መደረግ አለበት። ስለዚህ አንድን ነገር በመፈለግና አንድን ነገር ባለመፈለግ መሀል የሚደረግ ግጭት አለ ማለት ነው። ስለዚህ ጤናችንን እንፈልጋለን። ጤናችንን ለማግኘት ኦፕራሲዮን ማድረግ አለብን። ኦፕራሲዮኑን ደግሞ አንፈልግም። ስለዚህ አንድን ግብ ፈልገን የማንፈልገው ሌላ ግብ አብሮ ተያይዞ ሲመጣ ደግሞ የሚመጡ ግጭቶች ይኖራሉ። ይሄ ከቤተሰብ ጋር በሚኖረን ግንኙነቶች፣ ከራሳችን ጋር ከጎላችን ጋር በሚኖረን መስተጋብር፣ relationship ኦቻችን ውስጣችን ከሚመላለሱ ሀሳቦች ጋር አንድን ነገር መፈለግ ግን ያንን የምንፈልገውን ነገር ደግሞ የሚጻረር ሌላ ነገር መኖር የተለመዱ ግጭቶች ናቸው። ህጻናት ላይ ወጣቶች ላይ የሚታዩ ነገሮች አሉ። ለምሳሌ አንድን ነገር መሞከር ይፈልጋሉ። በጣም ከትንሹ ብንነሳ ባህላዊ ጭፈራ ጨፍሬ አላውቅም፣ ከጓደኞቼ ጋር ባህላዊ ጭፈራ መጨፈር እፈልጋለሁ። ነገር ግን ጨፍሬ ስለማላውቅ ባህላዊ ጭፈራ እንዴት እንደሚጨፈር አላውቅም። ስለዚህ bullying ኦች፣ humiliation ኦች ይኖራሉ፣ ወይም ሰዎች እኔ ላይ ማሾፍ ወይም መሳቅ ይኖራል። ስለዚህ መጨፈሩን እፈልገዋለሁ፣ ግን ደግሞ እንዲሳቅብኝ አልፈልግም። እንደዚህ አይነት ግጭቶች ውስጣችን ሊፈጠሩ ይችላሉ። አንድ ነገር እንፈልጋለን፣ ግን ደግሞ ያ ነገር ሲሆን ፍርሃቱ እንዲመጣ አንፈልግም፣ ሰዎች እንዲስቁብን አንፈልግም፣ መሸነፍ አንፈልግም፣ መውደቅ አንፈልግም፣ ስኬታማ የማያደርጉን መስመሮችን መሄድ አንፈልግም። በሌላ ምሳሌ ብናየው አንድን የራሳችንን ስራ መጀመር እንፈልጋለን ወይም startup እንዲኖረን እንፈልጋለን። ከዛ ግን fail ቢያደርግስ ያለኝን ገንዘብ invest አድርጌ ባጣውስ የሚል ደግሞ ትልቅ ፍራቻ ይኖራል። በዚህ መሀል ውስጣችን ትልቅ የሆነ ግጭት ውስጥ ሊገባ ይችላል ማለት ነው። እነዚህ ውስጣዊ conflict ኦች በራስ መተማመናችንን፣ ለራሳችን ያለንን ግምት፣ ፍላጎታችንን፣ ከዛ ደግሞ ለራሳችን የምንሰጠው ዋጋ በጣም ሊያንገጫግጩ ይችላሉ። ምክንያቱም አቅም የለኝም፣ መምረጥ አልችልም፣ decide የማደርግ ሰው አይደለሁም ወይም ይሄ የውሳኔ ሰው አይደለሁም የሚለውን ሀሳብ በይበልጥ አእምሯችን ውስጥ እንዲመላለስ ስለሚያደርጉት ስሜታችንን፣ ባህሪያችንን፣ አስተሳሰባችንን የመጉዳት እድላቸው በጣም ከፍ ያለ ሊሆን ይችላል። ሌላው ደግሞ ራሳችን ላይ ከፍተኛ የሆነ ተጽዕኖ ማሳደር እንጀምራለን። ስራውን ለመውደድ ሊሆን ይችላል፣ ሌሎች ስራዎችን ለመስራት ከመሞከር አንጻር ሊሆን ይችላል፣ ወይም ደግሞ የሚያስፈልጉንን ነገሮች ባለማድረግ የገንዘብ አቅማችንን ለማዳበር የሚደረግ ሂደት ሊሆን ይችላል። እነዚህ ሁሉ ነገሮች ለራሳችን ያሉንን ዋጋዎች እንድናጣና በራሳችን ላይ እምነት እንዳይኖረን የማድረግ ከፍተኛ ኃይል አላቸው። ከዚህም አልፎ ደግሞ በሀሳብ ውስጥ በጣም በመመላለስ ውስጥ እንቅልፍ ማጣት፣ ከፍተኛ የሆነ ራስ ምታት ማምጣት፣ ጭንቀት develop ማድረግ ወይም anxiety የምንለውን ነገር ህይወታችን ውስጥ ማምጣት ድረስ ከፍተኛ የሆነ ጫና ሊኖራቸው ይችላል።
አእምሯችን የአካላችን ተቆጣጣሪ ስለሆነ እያንዳንዱ የአካል ክፍል ጉዳት ሲደርስበት መረጃ ይሰጠናል። ይሄ የአካል ክፍል ጉዳት ደርሶበታል ብሎ መረጃ ይሰጠናል። ራሱ ግን ጉዳት ሲደርስበት ያውቃል ወይ ያልከው ትክክለኛ ጥያቄ ነው። ለዚህ በዋናነት አራት መለያዎችን እኛም እናስቀምጣለን። The four Ds እንላቸዋለን። የመጀመሪያው መስራት የምችለው በፊት የምሰራው የነበረ ቀን ተቀን እንቅስቃሴዎቼ እየጎዳ ነው ወይ፣ dysfunctional አድርጎኛል ወይ ነው። ይሄ የሀሳብ ተቃርኖ በመምጣቱ መስራት የምችለውን ስራ መስራት አቁሜያለሁ ወይ የሚለውን አንድ መለየት። ለምሳሌ አንድ ሰው ጠዋት ተነስቶ ስራ ገብቶ ቀኑን ውሎ የስራ እንቅስቃሴዎቹን ጨርሶ ወደ ቤት የሚመለስ የነበረ ሰው ውስጡ ባጋጠመው የስሜትና የሀሳብ ተቃርኖ ምክንያት ወደ ስራ መሄድ ሲያቆም፣ ከቤት መውጣት አለመፈለግ ሲጀምር፣ ወይንም ድሮ ደስ የሚሉትን ነገሮች ማድረግ፣ ሰዎች ማግኘት ሊሆን ይችላል፣ የሚያዝናናውን ነገሮች ማድረግ ሊሆን ይችላል። እነሱን ሁሉ ሲያቆም አሁን dysfunctional አድርጎታል። ይሄ የሀሳብ ተቃርኖ ድሮ ይሄ የሀሳብ ተቃርኖ ቢኖርም at least ግን መኖር ይችል ነበር። አሁን ግን ከመኖሩ ገድቦታል ማለት ነው። ስለዚህ ይሄ ሲሆን dysfunctionality አጋጥሞታል። ይሄ አንዱ መለኪያችን ነው። ሁለተኛው deviation የምንለው ወይም ከሰዎች መለየት፣ normal የምንለው አለ አይደለ? ተፈጥሯዊ የሆነው በአካባቢያችን የምናየው በእኛ ሀገር context፣ በእኛ ሀገር በተለምዶ ልክ ነው ከምንለው ያፈነገጠ ነው ወይ? ምክንያቱም አንዳንድ ቦታ ላይ normal የሆነው አንዳንድ ቦታ ላይ abnormal ነው። አንዳንድ ቦታ ትክክል የሆነው አንዳንድ ቦታ ትክክል አይደለም። ስለዚህ አንደኛው መለኪያችን እዛ አካባቢ ካለው ማህበረሰብ ተቃርኖ የእሱ ተቃርኖ deviate ያደርጋል ወይ፣ ይለያል ወይ፣ ያፈነገጠ ነው ወይ? ስለዚህ ይሄ ደግሞ ሁለተኛው መለኪያ ነው። So ሀሳቦቼ፣ ድርጊቶቼ፣ ስሜቶቼ ሌሎች ሰዎች አካባቢ ላይ፣ የኔ ሰፈር ላይ፣ የኔ ሀገር ላይ ከሚኖሩ ሰዎች በጣም የተለየ ነው ወይ የሚለውንም ሁለተኛ መለያ ሊሆን ይችላል ማለት ነው። ሌላኛው ደግሞ distress ወይንም ጭንቀት ፈጥሮብኛል ወይ፣ ይሄ በመኖሩ ይሄ ነገር የሀሳብ ተቃርኖ በመምጣቱ normally ሊሰማኝ ከሚገባው distress በላይ የሆነ distress ወይንም ጭንቀት እየፈጠረብኝ ነው ወይ? ቅድም እንዳልከው ነው፣ አእምሮዬ aware ሆኗል ወይ? መጨነቄን ይሄ ጉዳይ ሰላም እንደነሳኝ አውቋል ወይ የሚለው እነዚህን እና duration ነው። ሌላው ደግሞ አራተኛው 4 Ds ነው ያልኩህ አይደለ? አራተኛው D ደግሞ duration ኑ ለምን ያክል ጊዜ ቆየ? ለአንድ ቀን ለምሳሌ አንድ ጥሩ ነጋዴ የነበረ፣ ጥሩ ይንቀሳቀስ የነበረ፣ ጥሩ ተማሪ የነበረ አንድ ሰው የሆነ እክል አጋጥሞ የሚወደው ሰውን አጥቶ ከስራው ተፈናቅሎ ወይ የሆነ ችግር አጋጥሞ ከስሮ ለአንድ ቀን እንደዚህ አይነት ምልክቶችን ሊያሳይ ይችላል የሀሳብ conflict ኡ። ምክንያቱም ይሄ cognitive dissonance እንለዋለን። እኔ ሀብታም ሀብታም ነኝ ብሎ ድሃ ቢሆን፣ ጎበዝ ነኝ ብሎ ሰነፍ ቢሆን፣ የለኝም ብሎ ጥሩ ነገር ቢያገኝ፣ ምንም ይሁን እንደዚህ አይነት የሀሳብ ተቃርኖ ከአንዱ ቦታ ወደ አንዱ ቦታ smooth ያልሆነ transition ወይንም ልውውጥ ሳይኖር ሲቀር የሚፈጠር ተቃርኖ ይኖራል። ያ ተቃርኖ የሚጠበቅና normal የሚባል ነው አይደለም። ማንም ሰው ያለውን ሲያጣ ከነበረበት ሲወርድ ተቃርኖች ይኖራሉ። ግን ይህ ተቃርኖ ለምን ያክል ጊዜ ቆየ፣ ለምን ያክል ቆየ የሚለው ለምሳሌ አንድ ሰው የሚወደውን ሰው ቢያጣ ያዝናል አይደለም? ማዘን ከደስታው ጋር ይቃረንበታል። ግን ይሄ ሀዘን ስንት ጊዜ ቆየ? አንድ ወር ነው? አንድ አመት፣ 10 አመት ነው? ስለዚህ ለአንድ ወር ቢያዝን ልክ ሊሆን ይችላል እንደ ባህሉ እንደ culture ኡ። ለ6 ወር ቢያዝንም አግባብ ሊሆን ይችላል። ለ10 አመት ግን ሲያዝን ይሄ አግባብ ነው አይደለም። ስለዚህ ይሄ የተቃርኖ ቆይታ በምን ያክል ጊዜ፣ ለምን ያክል duration ኑ ለምን ያክል ጊዜ ቆየ የሚለው እነዚህ አራቱን ካሟላ dysfunctionality ያልኩህን፣ distress ያልኩህን፣ deviation እና duration ኑን አይተን እነዚህን አራት መለያዎች አይተን አዎ እውነትም ይሄ ሰውዬ የአእምሮ ህመም እክል አጋጥሞታል፣ ስለዚህ መታከም አለበት ብለን እንወስናለን ማለት ነው።
ሰዎች ዳርና ዳር ይዘው ከሚጓተቱ ሁለት የተቃርኖ ሐሳቦች መሃል ሲሆኑ ምን ማድረግ አለባቸው? እንዴትስ ከራስ ጋር የተፈጠረ ልዩነት አጥብቦና ከራስ ጋር ታርቆ በሰላም መኖር ይችላል ለሚለው መፍትሄ የሚሻ ጥያቄ የስነ ልቦና ባለሙያዎች የተለያዩ የመፍትሄ መንገዶችን ይጠቁማሉ።
የመጀመሪያው ነገር task oriented መሆን ወይም ደግሞ ምንድነው ማድረግ ያለብኝ የሚለውን ነገር የመረዳት አቅሙን የሚጨምርለትን schedule ማውጣት። ይሄንን ስንል መጀመሪያ ምንድነው እያጋጩ ያለው ስሜቶች ወይም ሀሳቤን እያጋጩ ያለው ነገር ምንድነው? ምንድነው የምፈልገው? ምንድነው የማልፈልገው? ወይም የምንፈልጋቸው ነገሮች ምንድናቸው? የማልፈልጋቸው ነገሮች ምንድናቸው የሚለውን ዘርዝሮ መለየት መቻል። ከለያቸው በኋላ ደግሞ ለእያንዳንዱ የትኞቹ ይበልጥ እፈልጋቸዋለሁ፣ ይበልጥ እፈልጋቸዋለሁ ስንል ግን ዝም ብለን በስሜት ተመርተን ይሄንን እፈልገዋለሁ ብለን የምንለየው ሳይሆን ይሄንን ብመርጥ እነዚህ እነዚህ አይነት አዎንታዊ ነገሮች አሉት፣ እነዚህ እነዚህ አይነት ደግሞ አሉታዊ ነገሮች አሉት። በተቃራኒ ሌላኛውን ጎል ደግሞ ብመርጥ እነዚህ አይነት ጤናማ ነገሮች አሉት፣ እነዚህ አይነት ደካማ ጎኖች አሉት የሚለውን መለየት። የጎኖቹን ጠንካራና ደካማ ጎን ከመለየት ባሻገር ደግሞ እኔ ምን አቅም አለኝ? ለምሳሌ ስራዬን መልቀቅ ከሆነ ልወስን ያሰብኩት ምን አቅም አለኝ? ስራ እስካገኝ ድረስ የምተዳደርበት አቅም አለኝ? ስራዎችን ለመፈለግ የሚረዳ experience አለኝ? ኔትወርክ አለኝ? የት ቦታ መፈለግ እንዳለብኝ ያውቃለሁ? የምፈልገው ስራ ጋር አብሮ የሚሄድ የባህሪ አስተሳሰብ ደረጃ ላይ ነው የምገኘው? የተለያዩ ነገሮችን ስለ ራሳችን መገምገም፣ የሌሉኝ ምንድናቸው፣ ያሉኝ ምንድናቸው የሚለው ስለ ራሳችንም ስለ የምንመርጠው ግብም መለየታችን ይረዳናል። ከዛ ደግሞ የትኞቹን step ኦች ነው ቀድሜ መራመድ ያለብኝ፣ ቀዳሚ ሊሆን የሚገባው እርምጃ የቱ ነው የሚለውን ማወቅ መረዳት። ስራዬን ሳለቅ የተለያዩ አዳዲስ የስራ እድሎች ሊለቀቅባቸው ወይም ደግሞ አዳዲስ የስራ እድሎችን ላገኝባቸው የምችላቸውን ድህረ ገጾችን መጎብኘት ነው ያለብኝ፣ ሰዎችን ነው መጠየቅ ያለብኝ፣ የትኛውን ነው ማስቀደም ያለብኝ የሚለውን ተንትኖ በማስቀመጥ ውሳኔ ላይ መድረስ ይረዳል።
በአብዛኛው የአእምሮ እክል ስንል ብዙ ሰው የሚጠብቀው በጣም severe የሆነውን ከፍተኛ ደረጃ ላይ ያለውን የአእምሮ ህመም ብቻ ነው። ግን እያንዳንዱ ትንንሽ የምንላቸው conflict ኦች ራሱ ወይንም ግጭቶች ራሱ የአእምሮ ህመም ናቸው። እንቅልፍ መተኛት መቸገር፣ ምግብ ፍላጎት መቀነስ፣ እንደዚህ እንደዚህ ያሉት ምልክቶች ሁሉ የአእምሮ ህመም ናቸው። አንድ ሰው ራሱን አገናዝቦ እኔ እክል አጋጥሞኛል ብሎ የሚመጣበት ነው። እንዳልከው ግን ከፍተኛ ደረጃ ደርሶ ራሱ ባለቤቱ ይህንን እክል መረዳት ሲያቅተው ግን በአካባቢው ያሉ ጓደኞቹ፣ አብሮ አደጎቹ፣ ቤተሰቦቹ ይሄ ሰው ቅድም ያልኩን መለኪያዎች እየያዙ ይሄ ልጅ አካባቢው ካለው ሰው የተለየ ባህሪ እያሳየ ነው፣ በፊት ከነበረበት ወደዚህ የሆነ ነው ብለው ቅድም ያየናቸውን ጸንቶበታል፣ ይሄ ነገር እንደ ቀልድ ጀምሮ እየቆየ መጥቷል የሚለውን የቅድሞቹን ያልናቸውን ምልክቶች በማየት ባለሙያ እርዳታ ያስፈልገዋል ብለው እነሱም ወደዚህ ቢያመጡት እሱም ትክክለኛ ነው ማለት ነው። ስለዚህ ባለሙያዎች ጋር በመሄድ ሊሆን ይችላል፣ ራሱን አውቆ ሰው በመሄድ ይችላል፣ ወይንም በአካባቢው ያለ ዘመድ፣ ወዳጅ፣ ጎረቤት፣ ጓደኞችም ይዘውት ሊመጡ ይችላሉ ማለት ነው።
ሌላው ደግሞ ለራሳችን ጊዜ ሰጥተን ምን እየተሰማኝ ነው? ምን አይነት ሀሳቦች አእምሮዬ ውስጥ እየተመላለሱ ነው? እነዚህ ሀሳቦች ነገ ከነገ ወዲያ በሚኖረኝ የህይወት ጉዳዮች ላይ ግጭት የሚፈጥሩ ናቸው ወይ? ይህንን የምልህ ከሀሳብና ከስሜታችን ጋር ብቻ ሳይሆን ግጭት የሚፈጠረው ነገ ከህሊናችን ጋር የሚፈጠሩ ግጭቶች ይኖራሉ። ያ ማለት ይህንን ማድረግ አልነበረብኝም፣ ይሄ መሆን አልነበረበትም፣ እነዚህ ውሳኔዎች ጤናማ አልነበሩም፣ ወይ ሰው የሚጎዱ ናቸው፣ ወይም ራሴን ጎድቼባቸዋለሁ ብለን ቁጭት ውስጥ ወይም ደግሞ ይሄ ራሳችን ላይ መከራን ወደሚጠሩ ሀሳቦች እንዳንሄድ ዛሬ ላይ ጤናማ የሆኑ ውሳኔዎችን ማድረግ አለብን። ስለዚህ በስሜት ተመርተን የምናደርጋቸው ውሳኔዎችን ለመቀነስ ጤናማ ሀሳቦቻችንን ማመዛዘን የሚያስችል አቅምን መገንባት ይኖርብናል። ያንን እንድንገነባ ከራሳችን ጋር ጤናማ የሆነ ግንኙነት መኖር፣ የምንወደውንና የምንጠላውን መለየት፣ ጥንካሬና ድክመታችንን ማወቅ፣ መረዳት፣ ለራሳችን ጥሩ ሂስ የምንሰጥ ሰዎች መሆን፣ ሂስ ብቻ ሳይሆን ደግሞ መልካም በሰራንባቸው አጋጣሚዎች ራሳችንን ማበረታታት፣ መሸለም ከነዚህ ግጭቶች ወይም ደግሞ ከሚፈጠሩት አለመግባባቶች ሊያወጡን ሲፈጠሩም ደግሞ እንዴት አድርገን solve እናደርጋቸው የሚሉትን ሊመሩን ይችላል።
ሰዎች የውስጥ ግጭቶች ሲያጋጥሟቸው የመጀመሪያው የምናደርገው ነገር ማንም ሰው እንደው በቀን ውስጥ የተለያዩ አይነት የሀሳብ ልውውጦችን ሲያደርግ እናየዋለን። ጠዋት ደስ ብሎኝ ነበር፣ ማታ ከፍቶኛል። ተቃርኖች አሉ፣ እንጋጫለን፣ አንዳንዴ እናስባለን። ግን ምን ያክል ጊዜ ሲሆን ነው ወደ ህመም የተቀየረው? ለምን ያክል ጊዜ ተቃርኖ እስከ ምን ያክል ጊዜ ሲቆይ ነው የሚለው ወይንም የጊዜ መጠኑ ይወስነዋል። በጣም ይሄ ተቃርኖ እየቀጠለ እየቀጠለ ከራሴ ጋር መግባባት አልችልም፣ ራሴን አልወደውም፣ ለራሴ ያለኝ አመለካከት ዝቅተኛ ነው፣ እኔ ምንም ማድረግ አልችልም የሚሉ አይነት ስሜቶች መሰማት ሲጀምሩት አሁን ይሄ normal ከምንለው ወይንም በተለምዶ ትክክል ተፈጥሯዊ ነው ከምንለው አይነት የተለወጠ ነው። አእምሯችን ውስጥ ደስታውም፣ ሀዘኑም፣ ጨለማውም፣ ብርሃኑም እነዚህ ልካቸውን ጠብቀው በልካቸው ነው የሚሄዱት። እንደዚህ የሀሳብ መዋዠቆች ሲኖሩ፣ የስሜት መጋጨቶች ሲኖሩ እና እኛ ከምንችለው ከኛ ቁጥጥር በላይ ለጓደኛችን አወያይተን፣ ለቅርብ ሰዎቻችን አውርተን፣ ለምናምናቸው ሰዎች የሃይማኖት ቦታዎቻችን ሄደን ሁሉ እነዛን ነገር ማስተካከል ያቅተን ወደ ስነ ልቦና አማካሪዎች፣ ወደ psychiatry ባለሙያዎች መሄዱ ትክክለኛ አማራጭ ነው። አንደኛው በራሳችን የምንችለውን መጣር፣ ከዛ በኋላ ደግሞ የባለሙያ እርዳታ መጠየቅ ደግሞ ሌላኛው አማራጭ ነው። ከዛ በተጨማሪ አንደኛው የሚጀምረው ራስን መረዳት፣ ራስን መገንዘብ፣ ምንድነው እየሆንኩ ያለሁት፣ ምንድነው የተፈጠረው። ከዛ በኋላ ራስን መቀበል ደግሞ ይቀጥላል። Self acceptance የምንለው በቃ አሁን እኔ እንዲህ ተሰምቶኛል፣ መሰማቱ ችግር የለውም፣ ተሰምቶኛል አልቅር እንጂ በዛው አሁን ይሄ ተሰምቶኛል ማሻሻል አለብኝ የሚል ስሜት አለ አይደለ? ለምሳሌ ሰዎች ሊወድቁ ይችላሉ። It's okay to fail፣ መውደቅ ችግር የለውም፣ ወድቆ መቅረት ነው ችግሩ። ስለዚህ አሁን ወድቄያለሁ ግን ማሻሻል አለብኝ የሚል የእነሱ willingness ግን የ therapy ውን ወይንም የሕክምናውን ታማኝነት ወይንም ትክክለኝነት ያረጋግጣል ማለት ነው። ምክንያቱም አብዛኛው የስነ ልቦና ሕክምና በመድኃኒት በምን የሚሰጥ አይደለም፣ የንግግር ሕክምና ነው። ለንግግር ሕክምና ወሳኙ የ client ኡ ወይንም የደንበኛችን willingness ነው፣ ፈቃደኝነት፣ ችግሩ ላይ አምኖ ይሄ ችግር ደርሶብኛል ብሎ ተቀብሎት መምጣቱ የመፍትሄው 50% ነው ማለት ነው። Willing የሆነ client ካለ ወይንም ይህንን ነገሩን ራሱን ተቀብሎ የመጣ client ካለ ከሱ ጋር ለመስራት ነገሮችን ያቀላል ማለት ነው። ሁለተኛው ደግሞ ራስን መቀበል፣ ምን እየተሰማን እንደሆነ ማወቅ፣ ይሄ ስሜት ከብዶኛል፣ እንደዚህ አይነት ተቃርኖቼ እኔ መቆጣጠር ከምችላቸው በላይ የሆኑ ነው ብሎ ማመኑ ለሕክምናው ደግሞ ሌላ ተጨማሪ advantage ይሆናል ማለት ነው። ይሄን የሚል ሰው እርዳታ ይፈልጋል፣ እርዳታውን ሲያገኝም ደግሞ ይቀበላል ማለት ነው።
የተወደዳችሁ የሸገር አድማጮች፣ የዛሬ ምዕራፍ ፕሮግራም የሰማችሁትን መስሎ አበቃ። ገዛ ጌታሁንና ንጋት መኮንን አስተናገድናችሁ።
ምዕራፍ በሸገር 102.1።